አማን አማን መላእክት ይኬልልዋ አማን አማን መላእክት ይኬልልዋ አማን አማን መላእክት ይኬልልዋ አማን አማን መላእክት ይኬልልዋ በሚያስደንቅ ግርማ የልዑላን የጋረዳት በሚያስደንቅ ግርማ የልዑላን የጋረዳት። ተቀመጡ። በእውነት መላእክት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት መላእክት አመሰገኗት። በእውነት በእውነት አመሰገኗት። መንክር ግርማ ኃይለ ልዑል ዕፀ ለላ መንክር ግርማ ኃይለ ልዑል ዕፀ ለላ አማን አማን መላእክት ይክልልዋ አማን አማን መላእክት ይክልልዋ አማን አማን መላእክት ይኬልልዋ አማን አማን።
ድንጋይ ተንተርሰው በእግዚአብሔር ፍቅር ተቃጥለው በምነና ሕይወት በተጋድሎ የቅድስና ሕይወት የሚኖሩ አንድ አባት ነበሩ። እኛ አባትም እንደተለመደው ከገዳም አገልግሎት ተመልሰው ከበዓታቸው አካባቢ አረፍ ብለዋል። ከገዳሙ ረድኤትና በረከት ፍለጋ ከየአካባቢው የመጡ ምዕመናን እንዲሁም ለጉብኝት የመጡ የሌላ ሀገር ዜጋዎችን በአካባቢው ያዘወትራሉ። በዕለቱ ገዳሙን ጎብኝተው እየተመለሱ ካሉት ሰዎች መካከል አካባቢውንና ሰዎቹን በግርምት የምትመለከት አንድ ትውልደ ኢትዮጵያዊ ዲያስፖራ ነበረች። ይህችም ሴት ከነበረችበት ሀገር ለዘመድ ጥየቃና ለጉብኝት የመጣች ሲሆን አጋጣሚውን በመጠቀም ገዳሙን ለመሳለም በቦታው ተገኝታለች። ስለ ሃይማኖቷ ደግሞና ቀኖና እውቀት አልነበራትም። ቪዲዮ እየቀረጸች በአካባቢው ስትንቀሳቀስ በድንገት እኛን አባት አገኘቻቸው። ባለችበት ቆመች። በረከት አግኝታ በዛውም ተዝናንታ ለመመለስ ነበር ሐሳቧ አቅዷ እስክታገኝ ድረስ አባን በመንገዷ። ታዲያ ቀስ ብላ ተጠጋቻቸው። አቤት የልብሳቸው ማደፍ፣ የፊታቸው መክሳት ገጻቸውን አይታ እጅግ አሳዘኗት። ብላ አጠገባቸው ቁጭ ስትል ደክሟት ጸሎቱን ጨርሰው መስቀል አሳለሟት። አባቶችን ቀርቦ ማናገር በፍቅር ከዚህ በፊት ከቶ አታውቅ ስለነበር
አባ በምሳ ሰዓት ምነው ጸሎት ያዙ?
ይህ ነው ምሳዬ ልጄ። ይህንንም ያላሳጣኝ ይመስገን ጌታዬ።
ቤቶስ ወዴት አለ?
ቤቴስ ያውና ከድንጋይ እየተፈለፈለ።
ውይ እዛ ጋ እኮ እዛ ጋ ጉድጓድ የመሰለ።
ምን ነው ልጄ፣ ጌታችንስ ቢሆን በዚህ ኑሮ የለ እንዴ?
እርሶስ ልክ ኖት። ታዲያ አሁን እኔ በምን በምን ልርዶት?
ምንም አልፈልግም፣ ሁሉም ነገር አለኝ።
አይ አባቴ፣ እንደዛ አይመስለኝም። ሳዮት ምንም ነገር የለም።
እንዴ ቆይ እኔ የምለው ምን አየሽ የለም የሚያሰኝ በእኔ ህይወት?
ይኸው ይኸው እራብና ጥሙ ሲፈራረቅቦት ከዚህ በላይ ምን ልይ?
ብላ የአሜሪካን ምቾት ድሎት እያሰበች ፈጠን ቀልጠፍ ብላ መፍትሄ አቀረበች።
አባ በክረምት ወቅት ያ ብርዱ ሲመጣ heater የሚባል አለ ሙቀት የሚያመጣ።
ግን እኮ ፍጥረትን የሚያሞቅ እንደ ፀሐይ ያለ ብርቆም እኮ አለኝ ይህን የመሰለ።
አባ ወይ ለበጋ ፀሐይዋ ስትከብድ fan የሚባል አለ ሙቀትን የሚያበርድ።
አይ የኔ ልጅ፣ የሰማዩ ንፋስ ለዚህ አይደል የሚወርድ?
ወይ አባ ከሆቴል ላዛኛ ርስቶ እንዲሁም መጠጥ ይዤልዎት ልምጣ ወይ?
እኚህ ያጠናሻቸው ምግቦች ሁሉ እዚህ ካሉት ዛፎች ከሙዝ ብርቱካኑ በምን ይበልጣል?
እርሶስ ልክ ኖት፣ ለጤናም ይሻላል። ኧረ አሜሪካም ፍራፍሬ ብቻ መብላት ተጀምሯል።
መልካም አድርገዋል። አንቺም ከዛ እኮ ነው የመጣሽው። እንኳን ለሀገርሽ ለምድርሽ አበቃሽ። እስኪ እኔም ጥቂት ልጠይቅሽ። አሜሪካን ሀገር የሚሄዱ ሁሉ በሀብትና ምቾት በደስታ ይኖራሉ። ይህንን ነው ሰዎች ሁልጊዜ የሚሉ። ታዲያ እንዲያ ቢደላችሁ እንዲያ ቢመቻችሁ፣ ታዲያ እስከ ፍጻሜያችሁ ቢሆን መሞታችሁ ይህ ይሆን ደስታችሁ?
ብለው ቢጠይቋት መልሱ አስጨነቃት። ቁጭ ባለችበት ውቅያኖስ ተሻግራ አሜሪካን ገባች በሐሳቧ በና። ታሰባት ታሰባት የሩጫው የወከባው ሕይወት ጊዜ የማይሰጠው ተመስገን ለማለት ጭንቀቱ ውጥረቱ የሚያጎብጥ ጀርባ ሆድ እያጠገበ ነፍስ ግን ተርባ። አንድ ሰው ለተሻለ ሕይወት ከሀገሩ ወጥቶ አሜሪካ ሲኖር ችግሩን ረስቶ ውድ ውዱን ሸምቶ ከውጪ ወፍሮ ከውስጥ ግን ከስቶ የሚለብሰው ልብስ አንዴም ሳያምርበት ያጣፋጩ ምግብ ካንሰር ሲሆንበት እውነቱም ስራውም በዝቶ ሲያስጨንቀው መድኃኒት ቢወስድ ጭንቀቱ አይለቀው የቤቱ የመኪናው የዕቃው ጋጋታ የትምህርቱ ውጤት የስራው ሁኔታ ደስ ሳያሰኘው ሳይሰጠው እርካታ ሆኖ የቀረውን ተላላ ከርታታ ያንን የወገኗን የራሷንም ሕይወት ሚዛን ላይ አስቀምጣው ሰፍራ ብትመዝነው ይህን ሁሉ ንቆ ጥሎ የመነነው ከእርሷ ከንቱ ሕይወት እግዚአብሔር ከሌለው ፍጻሜው ያማረ የእርሱ የተሻለ ነው። ይህን እንዳሰበች ዓይኗ እምባን ሲያቀር አባ በዝግታ ይናገሩ ጀመር።
መልስሽን ተረዳው ገና ሳትመልሺ። ለእርሱ ተይው በቃ አይዞሽ አታልቅሽ። የጎደላቸውን ሊሞላ የሚችለው ዘላቂ እርካታ ደስታን የሚያድለው እግዚአብሔር ብቻ ነው። ገንዘብ ወይም ንብረት፣ እውቀት ወይም ጸጋ አይደለም። ተረዳሽ ልጄ? አየሽ አየሽ፣ ድንጋይ ላይ የሚተኛው እያመሰገነ ሰላምና ደስታ ያጣው አልጋ ላይ የሆነ። እናም ልጄ ሆይ ዛሬ ትልቅ ነገር ስለሆነ የተማርሽው እዛ ስትመለሽ አደራ እንዳትረሹ። አሁን ያልሽውን መሳሪያ እየያዙ ቀርጸው የሚሄዱ አሉ እጅግ ብዙ። ቆይ እኔ የምለው አየንስ ማለቱ ምን ጥቅም ይሰጣል? አየንስ ለማለቱ አይሁድን በገሃድ ክርስቶስን አይቷል።
እናም ልጄ ካንቺም ሆነ ከሌላው እኔ የምፈልገው ቃሉን ለመንገዱ ብርሃን እንዲሆን ነው። አዎ ሌላ ምንም አልፈልግም፣ ሁሉም አለኝ። እግዚአብሔር ይመስገን። የሚያስፈልገኝ መች ነፈገኝ? አዎ ሁሉም አለኝ
በማለት እኚህ አባት ንግግር ጨረሱ። በዱርና ገደል በዋሻ እየኖሩ ሁሉም አለኝ ብለው ኮርተው ተናገሩ። በተጋድሏቸውም የዛችን ልጅ ሕይወት በቅጽበት ቀየሩ። ልክ እንደ ሳምራዊቷ ውሃ ልትቀዳ ከጉድጓዱ መጥታ እንደተመለሰች ሕይወትን አግኝታ፣ ይህችም ልጅ ዳግም ቪዲዮ ልትቀዳ ሄዳ ከበረሃ ቀድታ ተመለሰች የሕይወትን ውሃ። ቪዲዮ ልትቀዳ ሄዳ ከበረሃ ቀድታ ተመለሰች የሕይወትን ውሃ። ስለማይነገር
ድልድሎ በስጋ መሮጥ ነፍስ ኋላ ጥሎ አይረባም እያሉ ሲያስተምሩ ነበርና ቃሎት ያሰማልን።